ሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሳዳና ዩቲዩብ ቤተሰቦች እንዴት ናችሁ? ደህና ናችሁ? እኛ በጣም ደህና ነን አልሐምዱሊላህ። ዛሬ ደግሞ ያው የእህታችንን ለየት ያለ ቪዲዮ ይዘንላችሁ መጥተናል። ስለምትከታተሉን ወዳችሁ ፈቅዳችሁ የምትፈልጉትም ነገር ስለምታዙ እናመሰግናለን። እና ደግሞ ያው ዛሬ ይዤላችሁ የመጣሁት እህታችን እቃዋን ማየትም ስለምትፈልግ እናንተም ደግሞ ማየት ከፈለጋችሁ ማዘዝም ከፈለጋችሁ እንድታዙ ይዘንላችሁ የመጣችሁ ይህን የመሰለ የከፋይ መጅልስ ነው። እንደምታዩት መጅልሱ በሁለተኛ ደረጃ ነው የተሰራው። በሁለተኛ ደረጃ ስለፈለገች በሁለተኛ ደረጃ bonded ነው የተሰራው። ከፋዩ ግን አንደኛ ነው። ልብሱ አንደኛ ልብስ ነው። እንደምታዩት ብዙ ጊዜ እኔ እንደውም እነግራችኋለሁ በመጅልስ ልብስ ከምታሰሩ ይልቅ በከፋይ ልብስ ብታሰሩ አሪፍ ነው። የከፋዩ ልብስ እድሜ ያለው በዛ ላይ ዋጋውም ትንሽ ከፍ ይላል። በእርግጥ የከፋዩ ልብስ ግን ከመጅልሱ ልብስ የከፋዩ ልብስ፣ የከፋይ ልብስ ማለት ይሄ እንደምታዩት እንደዚህ አይነቱ ነው። የመጅልስ ልብስ ማለት ደግሞ ያው ታውቁታላችሁ አብዛኛው flower ምናምን የበዛበት ጨርቅ ማለት ነው። እና በከፋይ ልብስ ብታሰሩ አሪፍ ነው። ይሄ መጅልስ በሜትር 6000 ብር ነው። Bonded በ bonded 20 thickness ኡ በሜትር 6000 ብር ነው። እንደምታዩት ሁለት ሆኖ ነው ያዘዙት። ያዘዘችኝ እህቴ መዲና ናት። ግን ሁለት ሆኖ ለጓደኛዋም ጭምር ነው ያዘዘችው። 9 9 9 ሜትርና 8 ሜትር ወደ 19 ወደ 18 ሜትር 19 ሜትር መጅልስ ነው የታዘዘው። ያው እንደምታዩት በጣም ትልቅ ነው። የሁለቱም አንድ አይነት ስለሆነ ነው የሁለቱንም ደርድሬ ያሳየኋችሁ። እንደውም ቦታ አልበቃ ብሎኝ የተረፉ ብዙ መጅልሶች አሉ። እና እንደምታዩት በጣም የሚያምር መጅልስ ነው። እዚህ ጋር ፈርጥ አለው። ባለፈርጡ በፈርጥም ሲሰራ የከፋዩ መጅልስ ጌጥም ፈርጥም ምንም ሲደረግበት በጣም ነው የሚያምረው። እኔ መጅልስ ባሰራ በነገራችን ላይ ራሴ ባሰራ ለራሴ ለቤቴ የከፋይ ጨርቅ ነው የማሰራው። ምክንያቱም የከፋዩ ጨርቅ በጣም quality ነው፣ ጥራቱም አሪፍ ነው። በዛ ላይ ደግሞ ዘመኑ ጋር የሚሄድ ነው። አሁን ፋሽኑ ጋር የከፋይ ጨርቅ ነው እንጂ የመጅሊስ ጨርቅ ያን ያህል አይደለም። እና እንደ ፋሽኑ እንደ ጊዜው እንደ ወቅቱ ስለምትሆኑ የከፋይ ጨርቅ ብታሰሩ በተለያየ color አለ። የፈለጋችሁትን color መርጣችሁ ማሰራት ትችላላችሁ። በጣም ያምራል፣ ጥራትም አለው። ቆንጆ ነው። ያው የኔ ምክርና የኔ አስተያየት ነው ይሄን የምሰጣችሁ። እና ይሄ መጅልስ በሜትር 6000 ብር ነው። ተካዮቹ በተለያየ ዲዛይን ይሰራሉ። እንደምታዩት ተካያ ይሄ በዚህ ተካያ አለ፣ ቅልቅል ተደርጎ ነው የሚመጣው። እዛ ጋር ደግሞ ዶልፊን ይሄኛው ተካያዎች እነዚህ ተካያዎች አሉ። እዚህ ጋርም አለ። ያው እንደዚህ አይነት ማለት ነው። Baby ዎቹ ደግሞ በዚህ መልኩም ይመጣሉ፣ በዚህ መልኩም ይመጣሉ። እና ሁለት አይነት በቃ በተለያየ ዲዛይን መጠቀም ትችላላችሁ baby ዎቹንም ማለት ነው። እና በጣም አሪፍ አሪፍ ተደርገው ይሰራሉ። ሁላችሁም ከፈለጋችሁ ማዘዝ ትችላላችሁ። ሳሊ ማርኬት በሚቀመጥላችሁ ቁጥር። እና መድዬ አንቺም እቃሽን እያየሽው ነው። በነገራችን ላይ አንድ ነገር ልበላችሁ፣ መዲና ይሄንን እቃ ስታዝ ባለቤቷ መጥቶ አይቶ ነው አዞ የሄደው። እቃ መጅልስ ፈልጌ ነበር ምናምን ብላ እሷ አናገረችኝ። ከዛ መጣች፣ ከሚሴ መጣች፣ ከሚሴ መጣ። እሱን ላኪው አልኳት። ሰው እንዲያይልኝ እፈልጋለሁኝ የመጅልሱንም ጥራቱንም ሁሉንም አይቶ አዞ ይሄዳል፣ ባለቤቴ ይመጣል አለ። ከከላላ ድረስ መጥቶ አይቶ አዞኝ አይቶ ጥራቱን በቃ እሷ ታዘሻለች፣ color እሷ ትምረጥ፣ እኔ አይቻለሁኝ ብሎ ሄደ። ከዛ እኔም እንግዲህ እሱ መጥቶ ባዘዘው መሰረት እሷ color መርጣ አሰራሁላት እና ያው ተሰርቶላት መጅልሷ መጣ። አሁንም እሱ ራሱ መጥቶ ነው ይሄን መጅልስ የሚወስደው። እሱ ይመጣለሁ ብሎኛል። መጥቶ ነው ይሄን መጅልስ የሚወስደው። እሱ መጥቶ ደግሞ ሲወስድ እሱንም አንዳንድ ነገር ጠይቀዋለሁኝ። ከከላላ ድረስ መጥቶ ነው የሚወስደው። ከከላላ ድረስ መጥቶ ነው እዚህ ድረስ መጥቶ ደግሞ መጅልሱን ጥራቱንም ሁሉንም ነገር አይቶ የሄደው ማለት ነው። እና አብዛኞቻችሁ ልጆች የሆነ የተለያየ comment ትሰጣላችሁ፣ መብታችሁ ነው። Comment ሲጀመር comment ለመጻፊያ ነው የተዘጋጀው። የፈለጋችሁትን አስተያየት መስጠት ትችላላችሁ። ዋናው ነገር ስራችሁ ነው። ስራ ሰው ስራው ነው የሚያወጣው ይባላል። ስራ ያው ስራ ያወጣዋል ሰውን ማለት ነው። እና ከፈለጋችሁ ቤተሰቦቻችሁን ልካችሁ እቃውን አሳይታችሁ መግዛት ትችላላችሁ። የፈለጋችሁም ደግሞ ቤተሰብ የሚገዛላችሁ ከሆነ በቤተሰቦቻችሁ በኩል የምትፈልጉትን እቃ ማስገዛት ትችላላችሁ። አብዛኛው ጊዜ ይሄ online market የጀመርኩት ኦንላይን ብቻ አይደለም፣ እዚሁ የሀገሬውም ሰው ጋር እሸጣለሁኝ። እዚሁ የሀገሬው ሰው ጋር ማለት ነው። እኔ ይሄን ንግድ የጀመርኩት ኦንላይን ለመሸጥ ብቻ ሳይሆን እዚሁ ኢትዮጵያም ውስጥ ለመሸጥ ነው የጀመርኩት ማለት ነው። ግን እናንተም ተጠቃሚ በምትሆኑበት online market ጀምሬያለሁ። Online market ስሸጥ ደግሞ በምንም መልኩ የዋጋ ጭማሪ የለውም፣ normal ኡ ሰው ከሚገዛው ማለት ነው። ይልቅ የትራንስፖርት የምናምን ትራንስፖርት ልትጨምሩ ትችላላችሁ። ምክንያቱም እዚህ መጥቶ ከዚህ እናንተ ሀገር የተለያየ ሀገር ሊሆን ስለሚችል የትራንስፖርት ዋጋ ልትጨምሩ ትችላላችሁ። ሌላ ግን ምንም አይነት ጭማሪ የለውም። እንደምታዩት እንደምትፈልጉት ተደርጎ ሁሉም ነገር ይሰራላችኋል ማለት ነው። እና ቤተሰብ አሁን ለምሳሌ ቤተሰቦቻችሁ አንዳንድ ቤተሰብ አሁን አለ ከ new ጀምሮ አሁን ቤተሰብ ይሄን አድርጉልኝ ብዬ ብልክላቸው አይ ወይ ብሩ ይቀመጥልሽ ወይ ብሩሽን ያዥ ወይ ብሩ ቢቀመጥ ይሻልሻል ብለው የፈለኩትን ነገር ላይ ያደርጉልኝ ይችላሉ። አብዛኛው ቤተሰብ እንደዚህ ነው። ብሩ ቢቀመጥ ይሻላል ብሎ ስለሚያስቡ ነው እንጂ መጥፎ ነገር ሀሳብ ኑሯቸው አይደለም። እኛ ደግሞ የምትፈልጉትን እቃ እንገዛላችኋለን ስንል ያው የእናንተን ብር ለመብላት ወይም የእናንተን ብር ለመውሰድ ሳይሆን በገንዘባችሁ እንገዛላችሁ። ገንዘባችሁ እንደውም አሁን ላይ ገንዘብ ከሚቀመጥ ይልቅ የሆነ ነገር ላይ ብታውሉት ነው ጥሩ ማለት ነው። ገንዘባችሁን ከምታስቀምጡት ገንዘብ አሁን የዛሬ አመት ያስቀመጣችሁ ገንዘብ የዛሬ አመትም ያው ገንዘቡ እንዳለ ነው። የዛሬ አመት ያለቃ ግን የዛሬ አመት የለም፣ በሚቀጥለው አመት የለም በዛ ዋጋ ማለት ነው። ማንም ገዛው ማንም አደረገው እቃም ባይሆን ቦታም ሊሆን ይችላል፣ መሬትም የሆነ ነገር ገዝታችሁ ገንዘባችሁን ብታሳድጉት ይሻላችኋል። ገንዘብ ተቀምጦ ምንም ለውጥ አያመጣም። እያየነው ነው። የዛሬ እኛ ሙስሊሞች በተለይ ወለድ አንቀበል ከባንክ ምን አይደል፣ ገንዘቡ ተቀመጠ ባንክ ተቀምጦ በቃ ባንክን ሲያካብት ነው እንጂ የሚታየው ምንም አይነት የሚሰራልን ነገር የለም። ግን እናንተ በገንዘባችሁ ለምሳሌ የሆነ ቦታ ብትገዙበት፣ የሆነ የቤታችሁ የሚያስፈልጋችሁን እቃ ብታሟሉበት ይሄ ምንም ማለት አይደለም። እንደፈለጋችሁ መረዳት ትችላላችሁ፣ እንዳሰባችሁት መረዳት ትችላላችሁ። እኔ በውስጥ መስመር በጣም ብዙ የሚያናግሩ በጣም ጥሩ ጥሩ ልጆች አሉ። የበለጠ እኔ በጣም መጥፎ ነገር ከሚናገረው ሰው ይልቅ ጥሩ ነገር የሚናገረውን ሰው ነው የምሰማው፣ ጆሮ የሚሰማው። እንደዛ ባይሆን ኖሮ እስከዛሬ የለሁም፣ እኔ ወደኋላ ቀርቼ ነበረ። ጥሩ ጥሩ ነገር ባላስብና ጥሩ ነገር ባልሰማ ማለት ነው። ለማንኛውም ያው ወሬ ገተርኳችሁ። ይሄ መጅልስ እንደምታዩት ትልቅ መጅልስ ነው። ዙሪያውን 10 ምናምን ሜትር መጅልስ ነው እና እዚህ ጋር ደግሞ የቤት እቃዎች የተወሰኑ የቤት እቃዎች አዛለች ለራሷ። እንደምታዩት ይሄ ፔርሙዝ አለ። ይሄ ፔርሙዝ በጣም ነው የሚያምረው። በነገራችን ላይ ቆንጆ ፔርሙዝ ነው። ይሄ ሁለቱ ፔርሙዝ 3000 ብር ነው። አንዱ 1500 1500 ብር ነው የሚሸጠው። በወርቃማም አለ በ silver ም አለ። የሚያምር ፔርሙዝ ነው። እነዚህ ደግሞ ሶስት ተደራራቢ ናቸው። እነዚህ ሶስት ተደራራቢዎች 1500 ብር ነው የሚሸጡት። አምስት 500 ብር፣ 1500 ብር ሶስቱ ሴሪ ማለት ነው። ሶስቱ ሴሪ 1500 ብር ነው የሚሸጠው። እዚህ ጋር የቁርጥ ሳህን አላት። በሁለት ዲዛይን ነው፣ በተለያየ ዲዛይን ነው የቁርጥ ሳህኑ። 12 12 24 የቁርጥ ሳህኖች አላት። እዚህ ጋር ደግሞ የሻይ ብርጭቆ አለ። ያው የሻይ ብርጭቆውም ወርቃማ ያለው ከፔርሙዙ ጋር match እንዲያደርግላት ሁለት ደርዘን የሻይ ብርጭቆ ነው ያዘዘችኝ። እዚህ ጋር አንድ ደርዘን አለ። ሁለት እዚህ ጋር ደርዘን ማለት 12 ፍሬ ማለት ነው። እዚህ ጋር ደግሞ አንድ ደርዘን አለ። ሁለት ደርዘን የሻይ ብርጭቆ ነው። ይሄ የሻይ ብርጭቆ ይሄ ግማሹ ደርዘን 700 ብር ሂሳብ ነው የሚሸጠው። ግማሹ ደርዘን ከዚህ የሚቀንስ አለ መያዣ የሌላቸው ወይም ዋጋቸው ቀነስ የሚል እስከ 500 ብር ድረስ አሉ። እነዚህ ግን ባሉት ገበያ 700 ብር ነው የሚሸጡት። እና ደግሞ እዚህ ጋር ስኒ complete ስኒ ከነጀበናው ይሄ አሁን ላይ ባለው ገበያ 3000 ብር ነው። 3000 ብር ለእሷ የተገዛላት ማለት ነው። እዚህ ጋር ደግሞ የውሃ ብርጭቆ ከነጆኮ አለ 1500 1500 ብር ነው። ይሄ አንድ ደርዘን ነው። ይሄ ግማሹ ደርዘን ከነጆኮ 1500 ብር ነው የሚሸጠው። ሁለቱ 3000 ብር ማለት ነው። እዚህ ጋር መጥበሻ አለን። እነዚህ ባለ አምስት ሴሪ መጥበሻ ይባላሉ። አምስት ተደራራቢ ናቸው። ትልቅ ትንሽ እያለ አምስት ተደራራቢ ናቸው። እነዚህ ደግሞ አሁን ላይ 3000 ብር ገብተዋል። እነዚህ አምስቱ ተደራራቢዎች ጨምረዋል። እስከ ዛሬ እንኳን 2500 ምናምን ሲሸጡ ነበር። እዚህ ጋር ደግሞ የወጥ ማዕድን አለ። በነገራችን ላይ ይሄ ማዕድን የሚባለው ደረጃ አለው። አንደኛ፣ ሁለተኛ ደረጃ አለው። ይሄ ማዕድኑ ማለት ነው። አንደኛ ደረጃ የሚባለው ይሄ ልክ ያው አይታችሁ ላትለዩ ትችላላችሁ። ስታነሱ ክብደቱም ሁሉም ይለያያል፣ ጥንካሬውም ይለያያል። አንደኛ የሚባለው። ሁለተኛ የሚባለው ደግሞ ስስ አለ። ከዚህ ስስ ይሄ ሶስት ተደራራቢ ነው። ዋጋው ደግሞ 2000 ብር ነው። ይሄ ሶስቱ ተደራራቢ ማለት ነው። እና ደረጃ ደረጃ አለው። ማንኛውም እቃ የምትፈልጉትን እቃ ማዘዝ ትችላላችሁ። እዚህ ጋር ደግሞ የውሃ ብርጭቆ አለኝ። የውሃ ብርጭቆ normal ሁሌም የምትጠቀሙበት ነው። እንደዚህ የሚያምር ረዘም ያለ የሆነ mood አለው፣ ደስ ይላል። ይሄ ደግሞ ይሄ ካርቶኑ 500 ብር ነው የሚሸጠው። ስድስት ፍሬ ይይዛል። 500 ብር ነው የሚሸጠው። ደርዘኑ 1000 ብር ማለት ነው። እዚህ ጋር የውሃ ጆክ አለ። Normal እዚህ ብርጭቆ ጋር የሚቀርብ normal በሁሌ የምትጠቀሙበት ማለት ነው። እና ይሄም 500 ብር ነው የሚሸጠው። እዚህ ጋር ተንጠልጣይ የሾርባ ሳህን የሚባሉ አሉ።
እነዚህ የሾርባ ሳህኖች እነዚህ ከነ ማስቀመጫቸው ናቸው። ስድስት መጠጫ አላቸው። እዚህ ጋር እንዳልፈታታባት ብዬ ነው፣ መልሼ ስለማሽገው እንዳይፈታታ ብዬ ነው። እና ሩቅ ቦታ ነው የሚሄድኩት እንዳልኳችሁ ከላላ ነው የሚሄደው። እና ይሄ ያለው አንድ እዚህ ማንኪያ አለው እንደዚህ እንደ ጭልፋ ነገር፣ ስድስት ደግሞ የራሱ የትንሾቹ ሳህን አለው። ተንጠልጣይ ነው፣ ሴሪ ነው። እና ቤቱ ላይ ብፌም ላይ ምንም ላይ ሲቀመጥ ያምራል። ይህ አለ። በዛ ላይ ደግሞ ይህ አለ አምስት ተደራራቢ ሳህን፣ ባለ አምስት ተደራራቢ ነው። ይሄ ደግሞ 3000 ብር ነው አሁን ላይ ዋጋቸው ይሄን ይመስላል። ይሄ ደግሞ ይሄ 4500 ብር ነው። ይሄ ባለ ተንጠልጣዩ የሾርባ ሳህን complete ኡ ይሄ ትንሽ ዋጋው ጨመር ስለሚል ነው። እና መጅልሱ አሁን የሁለት ሰው ስለሆነ በየሜትራቸው የአንዷ 8 ሜትር ነው፣ የአንዱ ደግሞ 9 ሜትር ስለሆነ ሜትሩ መለካት ስላለበት ለክቼ እያንዳንዳቸውን አሽግላቸዋለሁ። ያው ባለ መጅልሱም እየመጣ ነው። እስኪ ደግሞ እሱ የሚለውን አስተያየት ሀሳብ ካለው ይሰጥበታል። እና ለስራችን ምስክር ደግሞ ደንበኞቻችን ናቸው። የሚገዙን ሰዎች፣ መጥተው የሚያዙን ሰዎች የበለጠ ይናገራሉ ማለት ነው። ከሚወራው ወሬ ይልቅ መጥተው ገዝተው በአካል እቃችንን የወሰዱ ሰዎች ምስክር ቢሆኑ አሪፍ ነው።